የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ፣
ለሙስሊሞች ጥላቻ ባይኖራትም ፍጹም ግን ሙስሊም ሆናለሁ ብላ አስባ አታውቅም ነበር የዛሬዋ መንገደኛዬ። የ5 ዓመት የልጇ ጥያቄ ግን ወደ ሸሃዳ ደጅ አድርሷታል። የትላንቷ ፍጹም ስለሺ፣ የዛሬዋ መንገደኛዬ ነጃት ስለሺ። ዛሬ የምንመላለሰው በእሷ የህይወት መንገድ ላይ ነው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ የህይወት መንገድ እንድንመላለስ ወዳችሁና ፈቅዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ናቸው። እጅግ አድርገን እናመሰግናለን። ዛሬም እንግዲህ እንደ ወትሮ የምንመላለስበት መንገድ አለ። መንገደኛዬን ጋብዣታለሁ። ከእሷ ጋር ቆይታ እናደርጋለን። እናንተም በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። ነጃት፣ በህይወት መንገድሽ እንድንመላለስ ፈቃደኛ ሆነሽ ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ፍጹም ከሚለው ስምሽ ወደ ነጃት። ፍጹም ብዙ ጊዜ ለወንድ የምንሰማው ስም ነው አይደል? አልፎ አልፎ ነው ሴቶች የሚጠቀሙት።
አዎ እውነት ነው። የፍጹም ያለችኝ እናቴ ናት። Actually እኔ ስሜን አልወደውም አሁን፣ ምክንያቱም ፍጹም አላህ ብቻ ነው፣ የሰው ፍጹም የለውም። ብዙ ጊዜ ስሜን ስናገር በዛኛውም እምነት በነበርኩ ጊዜ የሰው ፍጹም የለውም፣ ፍጹም እሱ ብቻ ነው ብዬ ነው የምጀምረው። አልወደውም ነበር ስሜን። አልሐምዱሊላህ ደግሞ አሁን ስሰልም ነጃት ብዬ ለራሴ ስም አደረግኩኝ ማለት ነው።
ስምሽን ያወጣሽው ራስሽ ነሽ?
ራሴ ነኝ። ምክንያቱም አንደኛ ነጃት የሚለው ስም እና እስማኤል የሚለው ስም ደስ ይለኝ ነበር። ሁለተኛ ደግሞ ነጃ የሚለው ያው ነጃ መውጣት፣ ከእሳት ከጀሀነም መውጣት የሚለውን ትርጉም ሳገኘው ደስ አለኝ። እናም ነጃ መውጣቴን ስላረጋገጥኩኝ ነጃት ብዬ ለራሴ ሰየምኩኝ ማለት ነው።
ሱብሃንአላህ፣ የሚገርም ነው። እስልምና እንዴት ይዞሻል?
ወላሂ በጣም ደስ ይላል እስልምና። ምክንያቱም እንደውም በቃ አሁን ነደም ነው የሆነብኝ። ምክንያቱም ያለፍኩበት በደንብ በቃ በወጣትነት ጊዜ ለአላህ መገዛት በነበረኝ ጊዜ፣ መስገድ በምችል ጊዜ፣ ብዙ ነገር በቃ እንዴት ነው ለኢስላም መስራት በምችል ጊዜ እስልምናን ባለማግኘቴ ነደም እየሆነብኝ ነው የመጣሁት። ምክንያቱም እስልምና ለእኔ በጣም በቃ ምን ልበልሽ ቃላት የለኝም። ምክንያቱም every single day ህይወቴ ነው። በቃ ስኖረው አዲስ ነገር የምማርበት፣ ስኖረው አዲስ ፍቅር፣ አዲስ ያላህን ረህመት፣ አዲስ ያላህን እዝነት፣ አዲስ አዲስ ነገር የማገኝበት በቃ እርፍ ያልኩበት እምነት ነው እስልምና ማለት ነው።
ፍጹም ስምሽ ነበር፣ ባትወጂውም መጠሪያሽ ነበር እና ወደ ኋላ መለስ ብለን የፍጹምን ማንነት ወጣትነቷን እናንሳ እስኪ። ምን አይነት ሴት ነበርሽ? በባህሪ ደረጃ፣ በአኗኗር ደረጃ ምን አይነት ነገር የሚመችሽ፣ ምን አይነት ነገር የምትወጂ አይነት ወጣት ነበርሽ?
ራስን explain ማድረግ ትንሽ ከባድ ነው። ግን ከድሬዳዋ ወደ አዲስ አበባ የመጣሁት በ divorce ምክንያት፣ በፍቺ ምክንያት ነው። እናትና አባቴ ሲለያዩ አባቴ ድሬዳዋ ጨርቃ ጨርቅ cotton ፋብሪካ ነበር የሚሰራውና እሱም በስራ ምክንያት እዛ ሄዶ ነው የወለደኝ። እኔም ደግሞ ከአባቴ በኋላ እነሱ ሲለያዩ አባቴ ወደ ቤተሰቦቹ ጋር ይዞ መጣ። አደኩኝ፣ እንደ ማንኛውም ልጅ አደኩኝ እና በጣም አባቴን እወድ ነበረ። በጣም ነው የምወደው። ምክንያቱም ይዞኝም የመጣው እሱ ነው፣ የማውቀውም እሱ ነው አጠገቤ ላይ። እና ምንድን ነው ሀሳቤ፣ በትምህርቴ በጣም successful ሆኜ አባቴ ማስደሰት የምፈልግ አይነት ልጅ ነበርኩኝ። የተማርኩት ስላሴ ካቴድራል ትምህርት ቤት ነው፣ 4 ኪሎ፣ ከድሬዳዋ ከመጣሁ በኋላ ማለት ነው። ከዛ ደግሞ ዳግማዊ ምኒልክ ነው እስከ 12 የተማርኩት። ልክ በቃ በጥሩ ሁኔታ ይሄ library የሚሄድ፣ በጣም ስርዓት ያለው እንደዛ አይነት ልጅ ነበርኩኝ ሳድግ። ምክንያቱም የሆነ ግብ ነበረኝ። አባቴ ሁሌ የሚነግረኝ ነገር አለ። አንቺ በትምህርትሽ successful ሆነሽ እንድታስጠሪኝ እፈልጋለሁ ስለሚለኝ በጣም ስለምወደው ለእሱ ስል ነበር መማረው ማለት ይቻላል። እና finally ልክ 12ኛ ክፍል ተፈተንኩኝ። ውጤት አልመጣልኝም። አሁንም እንደገና extension ተፈትኜ ውጤቴ መጥቶ 6 ኪሎ ዩኒቨርሲቲ ልክ join ሳደርግ አባቴ አለፈ፣ ታሞ ነበር that time። እና immediately እኔ የነበርኩት ማንነቴ completely ነው የተቀየርኩት። ወዲያውኑ ወደ ሌላ ህይወት አቅጣጫ ገባሁ ማለት ነው። ምክንያቱም መጀመሪያ ምንድን ነው የኔ ደካማ ጎን ብትይ ለአባቴ የምኖር ስለሚመስለኝ ነበር፣ አባቴን ለማስደሰት እንጂ የራሴ life አንድ ቀን ቆሜ አስቤው አላውቅም። እና immediately 12ኛ ክፍል ጨረስኩ። ከዛ በኋላ ተፈተንኩ። ልክ ዩኒቨርሲቲ ገብቼ ስሜ ተለጥፎ ልክ ትምህርት ሊጀመር ሲል አባቴ አለፈ። ልክ አባቴ ሲያልፍ withdrawal ም ሳልጠይቅ ከዩኒቨርሲቲ ወደ ቤቴ መጣሁ ማለት ነው። ከዛ አባቴ ከሞተ በኋላ ብዙ challenge ኦች መጡ። ያንን challenge ን የምደበቅበት ያው በመጠጣት፣ በመጨፈር፣ ምክንያቱም እንዳልኩሽ ነው፣ እናት አላሳደገኝም ብዬሻለው። አያቴ ደግሞ አርፋለች። ስድስተኛ ክፍል ሆኜ የምታሳድገኝ አያቴ። ከዛ በኋላ ማንም ስለ እኔ concern የሚያደርግም የለም፣ የሚያገባውም የለም። የተተውኩ ልጅ ነበርኩኝ በአጭሩ። ያው አድጋለሁ፣ በላለሁ፣ ጠጣለሁ እንጂ ስሜቴን ወይም ውስጥ ፍላጎቴን የሚያዳምጥልኝ ሰው ስላልነበረ ወደ ምን ገባሁ? ወደ ሱስ ውስጥ ገባሁ ማለት ነው። ከዛ በቃ ጠጣለሁ፣ ጨፍራለሁ። በጣም ለረጅም ጊዜ የነበረ እንትኔና finally በቃ በዛ መንገድ ላይ እየሄድኩኝ ያው ወደ ትዳር ገባሁኝ ማለት ነው።
ህልምሽም ያንቺ አልነበረም፣ የምታደርጊው ነገርም ለአንቺም አልነበረም። አባትሽን ለማስደሰት ለአባትሽ ነው ትሆኝለት፣ የምታደርጊለት ሰው ደግሞ ከሌለ ለማን ብዬ ነው ማደርገው የሚል ጥያቄ ይመስለኛል ወደ አዲስ ምዕራፍ የገለበጠሽ። አባትሽ በህይወት ባይኖሩም ቢያንስ የሚፈልገውን ነገር ግን ማስቀጠል አለብኝ የሚል ነገር አልመጣብሽም? ከሀዘኑ በኋላ፣ ከጊዜ በኋላ?
አባቴ ሞቶ ምኖር አይመስለኝም ነበር first of all ማለት ነው። እና ሁል ጊዜ 100 ዓመት የሚሞት ስለሚመስለኝ አባቴ አሁን ስንት ዓመት ነው እለዋለሁ። 40 ሲለኝ 60 ቀረው እላለሁ። 50 ሲለኝ እንዲህ እያልኩ ነበር ምቆጥረው። እና በጣም ምልሽ በቃ እሱ ለሱ ሁሉ የተፈጠርኩ እስከሚመስለኝ ድረስ attachment ስለነበረኝ finally እንትን አልኩኝ፣ በቃ የሆነ ከእንትን ወጣሁኝ ሞራሌም እንትኔም። እና እሱ የእሱን ነገር ለማስቀጠል ላልሽው ሀዘኔ even እኔ የምረሳ አልመሰለኝም ነበር። ወላሂ እኔ አላውቅም፣ አላህ ሊሆን ይችላል። That time እኔ እስልምናን ባላውቅም አላህ ደግሞ አለ። ስለዚህ አላህ ስላለ እኔ አባቴን ቀብሬ በህይወት እኖራለሁ እማልለዋ ልጅ completely ረሳሁት። በጣም በሚገርም ሁኔታ እንደ እኔ የረሳ ሰው የለም ከቤተሰብ። ለምን እንደሆነ አላውቅም። ረሳሁት። ስረሳው የራስ የሱ ለሱ የሚደረጉ ነገሮችን፣ even እሱ ደስ እንዲለው፣ spirit ኡ ወይም መንፈሱ ደስ እንዲለው የሚባሉ ነገሮችንም አብሬ ረሳኋቸው ማለት ነው።
ምን ያህል ጊዜ ቆየሽ ግን ራስሽን በመተው ውስጥ?
በጣም long time። እሱ አለፈ። ከ91 ጀምረሽ እስከ 96 ዓመተ ምህረት እኔ መጠጥ ቤት ነው ያለሁት፣ ጭፈራ ቤት ነው ያለሁት። ጠጣለሁ፣ እንደ ወንድ እያፏጨው ቤቴ ነው የምገባው። ወንድ አጠገቤ እንዲደርስ አልፈልግም። እኔ ራሴን ጠብቄ አይደለም that time፣ ግን አላህ የፈለገው ነገር ነበር ማለት ነው። አሁን ነው የሚገባኝ እሱኛው ነገር። እኔ ብዙ ጓደኞቼን፣ ብዙ ማውቃቸው ሰዎችን አጥቻለሁ። Even የአባቴ ቤተሰቦች እንኳን በእኔ ተስፋ ቆርጧል። በቃ የሆነ ወይ somewhere የሆነ ጎዳና ላይ እናገኛታለን or HIV ይዟት ትሞታለች እንጂ አሁን still መኖሬ ራሱ የሚገርማቸው ሰዎች አሉ። ምክንያቱም ያለፍኩበት መንገድ በጣም በቃ እስከ ጠዋት ድረስ ነው የምጠጣው እኮ እኔ። ያ የቀጠለው እስከ መቼ ነው? እስከ 96 ዓመተ ምህረት ድረስ።
96 በኋላ ምን አዲስ ነገር መጣ በህይወትሽ?
ከዛ በኋላ በአጋጣሚ ከልጅ አባት ጋር፣ ከመጀመሪያው ልጅ አባት ጋር ተገናኘን። ከዛ በኋላ በቃ እሱ ትንሽ ቤተሰቦቹ ጥሩ background ያላቸው ነበሩ። እኔ በእርግጥ ሀብታም ይሁን ድሃ ይሁን አላውቅም፣ ሰውየውን ብቻ ነበር በሰዓቱ ያገኘሁትና እነሱ ሰርግ የሚፈልጉ፣ ይሄ ክብር የሚፈልጉ ሰዎች ናቸው። እኔ ደግሞ ሰርግ የማልፈልግ ሴት ነኝ። ምክንያቱም በዛ ሰዓት አባቴ የለም እንዳልኩሽ፣ የምፈልገው ነጥብ ነጥቤ ሁሉ አባቴ ነው። ሰርጌ ማየት ካለበት አባቴ ነው። ስመረቅ ማየት ካለበት አባቴ ነው። Everything ለአባቴ ነበር መኖር። ስለዚህ አልፈልግም እኔ ሰርግ ስለው የት ይሻላል ሲባል ዝም ብለን እሺ የሆነ ቀለበት እናድርግ ተባለ። ቀለበት ለማድረግ ወደ እኔ ቤተሰቦች ጋር ሽማግሌ ሲላክ አይ እሷ እኮ በቃ አባቷ ከሞተ በኋላ ጠግባ ያው የሚሉትን ነገር ታውቂዋለሽ። በእርግጥ እኔ ምንም አልነካኋቸውም፣ ግን በቃ እሷ እኮ ምናምን የሆነ ብቻ አባቴ ስለሌለ ማንም እነሱን ብሌ የሚያደርጋቸው የሚወቅሳቸውም ሰው ስለሌለ፣ plus ደግሞ ቤት ነበረን፣ የአባቴ ድርሻም ቤት ነበረ እነሱ የያዙትና ያንንም እንደምካፈል ምናምን expect ስለሚያደርጉ ስጋት ስላለባቸው እኔንም አያቀርቡኝም ነበር father ከሞተ በኋላ። That's why ለዛም ነው በጣም ራሴንም እየጣልኩ የመጣሁት እንጂ የሆነ ሰው ቢሰበስበኝ ኖሮ የምሰበሰብም አይነት ልጅ ሆን ነበር ብዬ አስባለሁ። እና ስለዚህ በቃ እነሱ አይ እኛ ምናምን እሷ ይቅርታ ጠይቃ ቄሶች መጥተው እግራችን ላይ ወድቃ ትልቋ አክስቷ ትንሿ ከዛ መጥቶ ምናምን ሲሉ በጣም ነገሩን ሲያጋንኑት፣ እኔ ደግሞ no፣ አይ እኔ ይህን ያህል ይቅርታ የምጠይቅም ይቅርታ የሚያስጠይቅም በደል አልበደልኳቸውም። እኔ አባቴን አጣው፣ ተጎዳው፣ ተሰበርኩ። ስሰበር በ40ኛው ቀን አውጥተው ጣሉኝ በራስሽ መንገድ ሂጂ ብለው። ስለዚህ እንደውም ይቅርብኝ በቃ ምናምን አልኩኝ። የመጀመሪያ ልጄን አረገዝኩ በዚህ ሂደት ውስጥ ማለት ነው። እዛ ልጁ ከተወለደ በኋላ ክርስትና ደገሱ ማለት ነው። ክርስትና ተደገሰ። በክርስትና የሚፈልጉትን ያው የእሱ ቤተሰቦች ጠሩ፣ ተደገሰ። ከዛ በኋላ ከሱ ጋር ብዙም አልቀጠልንም። መጀመሪያ አንድ አመት ከምናምን 2 አመት አብረን ቆይተናል። ልጄ ከተወለደ በአምስተኛው ወር ላይ ተለያየ። እሱ ጋር ከተለያየም በኋላ ደግሞ እንደገና ወደ ነበርኩበት መጠጥ ውስጥ ገባው። ምክንያቱም ምንድነው አሁን እኔ የምፈልገው እንደነገርኩሽ የሆነ still አሁንም ያ ስሜት አለ። ምክንያቱም ይሄ የህፃንነት ሳይኮሎጂ፣ በልጅነትሽ trauma ነው የሚሉት፣ የሆነ ብቻ scientific name አለው፣ እሱ ነገር አለብኝ። ምክንያቱም የሆነ ሰው even በቃ ኮስተር ብሎ ካየኝ ለምን አድርጌው ነው ብዬ ራሴን ነው እንጂ ወይ እያሰበ ነው ወይ እንዲሆነ ነው ብዬ ምክንያትም አልሰጠውም። ስለዚህ ይሄ ሰዎች እንዲስቁለት፣ ሰዎች እንዲያቅፉት፣ ሰዎች እንዲወዱት የሚፈልግ አይነት ሰው ነኝ። ያን ደግሞ ከልጅነት ያላገኘሁትም።
ከልጅነት ያጣሽው ነገር ስለሆነ ሁሌ የምትፈልጊው ነገር ነው።
አሁን ለልጆቼ 4 ሰዓት ነው የምስቀው። እኔ ያጣሁትን ነገር እነሱ እንዲያገኙት እያልኩ ማለት ነው። አሁን ለልጆቼ ምንም አይነት መከፋት ፊቴ ላይ እንዲያዩብኝ አልፈልግም። ምክንያቱም እኔ ያጣሁትን ነገር ልጆቼ ማግኘት አለባቸው። ምን ያህል እንደተከተለኝ፣ ምን ያህል እንደጎዳኝ ያውቀዋለሁኝ። እና ያው ተመለስኩኝ። ተመልሼ ከመግባቴ በፊት ያው ልጄን ይዤ ነበር ከቤት የወጣሁት። ከእሱ ጋር መስማማት አልቻልንም። ያልተስማማ ነው ደግሞ ምንድን ነው፣ መጀመሪያ የተገናኘንበት መንገድ ጭፈራና መጠጥ ነው ብዬሻለሁ። ስለዚህ እኔ ደግሞ ልክ ስወልድ ያ ነገር በቃ ልክ አይደለም ማለት ጀመርኩኝ። አይሽ ትክክለኛ ወላጅነት መጣ እኔ ጋር። አሁን ያ ሲመጣ መጀመሪያ ያልተገራ ነገር እንዴት ይሆናል? አይሽ መጀመሪያ ነበር ነገሮችን ማስተካከል የነበረብኝ።
ግን ደግሞ የተገናኘሽበት ቦታ ይወስነዋል።
አዎ። ስለዛ አሁን እኔ የምንፈለግኩ ቀጥ እንዲል እሱ በቃ እንደዚህ እኔም እንኳ እኔ ከቤት መውጣት አልችልም ልጅ ይዣለሁ እና ፈለኩኝ የሆነ በቃ ትልልቅ ሰዎች የሚያደርጉትን፣ ይሄ ልጅ ይዘው ጨዋ ሆነው ምናምን መጠጥ አቆሙ ምናምን፣ እሱን ነገር በጣም ፈለግኩት። ከዛ በኋላ ስለው ነው አለ እሱ በራሱ። በቃ እሱም ያው የለመደው ነገር ነው። ውጭ ማደር ጀመረ፣ ውጭ ማምሸት ጀመረ ምናምን። እና በጣም በህይወትሽ ምን ይጎዳሻል ብትይኝ ክብሬን መጣል አልወድም። በቃ ምንም ነገር ውሰጅብኝ፣ ብዙ ነገሮች የተወሰደብኝ ሰው ነኝ እኔ። በጣም ብዙ ነገሮች፣ ግን ክብሬ ላይ አልደራደርም እና ይቅርታ የሚጠይቅም ሰው አይደለም። አሁን ለምሳሌ 2 ቀን አድሮ ሲመጣ ደህና ዋላችሁ ብሎ ካቆመበት ነው የሚቀጥለው ህይወትን። እኔ ደግሞ እንደዚ አይነት ሰው አይደለሁም። በይቅርታ ምናለው ለዛ ነገር ምክንያታዊ መሆን አለበት። ሰው ምክንያት ይኖረዋል ወይ ውሸትም ቢሆን እኮ ማሳመን መቻል አለበት። ስለዚህ እኔ ደግሞ ነው አልኩትና ቁጭ ብለን አወራን። ስለዚህ እንለያይ በቃ በቃ እንደዚህ ነው ያወራነው ሁለታችን ተነጋግረን deal አድርገን ቻው ቻው ተብለን ተባብለን እኔ ልጄን ይዤ፣ ያው ልጄን እንዳይቀማኝ ብቻ ልጄን ይዤ ወጣሁ። በቃ ከዛ ልጄን ይዤ ወጥቼ ልጄን ይዤ መኖር ጀመር። 2 ዓመት ሲሆነው ደግሞ እንደገና ያው ልጅ ማሳደግ ከባድ ነው፣ ያሉት ነገሮች ከባድ ሲሆንብኝ ስራ ጀመርኩኝ። ስራ እየሰራሁኝ ልጄን ደግሞ ለእነሱ ቤተሰቦች ጋር እያስቀመጥኩኝ ስራ ሲሄድ አያቱ በቃ በጣም ለመኑኝ። ለምን አንቺም ከምትጎጂ አንቺ ሰርተሽ ቢገና ልጅ ነሽ፣ እኔ እኛ ጋር ልጁ ይደግ ምናምን ሲሉኝ መስጠት አልፈለኩም። ምክንያቱም እኔ እንዴት እንዳደግኩ አውቀዋለሁ። አሁን የኔ life style ነው ልጆች ላይ ሊደገም የፈለገው። ከዛ በቃ ላለመስጠት ከራሴ ጋር ታገልኩ፣ አልቻልኩም። ቤት ተከራይቼ ነበር የምኖረው ምናምን፣ መልሼ ሰጠኋቸው ለእናቱ ማለት ለእሳቸው ከሰጠው በኋላ ተመልሼ መጠጥ መጠጣት ነው የጀመርኩት። አሁን ደግሞ ልጄ እንዴት ይውጣ ከአይምሮዬ? አየሽ፣ ሴት ላረኩ ተሰበሰብኩ፣ በቃ ልጅ ኖረኝ የሆነ ሰው ሆንኩ ብዬ ስል ብትን ሲል ደግሞ እንደገና ወደ መጠጥ ቤት ቀጥታ ፊቴ ነው። ምክንያቱም በቃ ምንድን ምን አለ ታዲያ ሌላ ሰው አያዳምጥሽም፣ ሰው አይረዳሽም።
መደበቂያሽ እሱ ነበረ። በልጅነትሽ አጥቼዋለሁ የምትይውን ነገር ልጅሽ ጋር እንዲደርስ አትፈልጊም ነበር። ግን ደግሞ መጨረሻ ላይ ያው እንደፈለግሽው ሳይሆን አንዳንድ ጊዜ ህይወት እንደፈለገችው የሚሆንባቸው ጊዜዎች አሉ። ዱንያ አይደለ እጅ ጋር ያለው አሁን ወይስ የት ነው የሚኖረው?
አሁን አባቱ ጋር ነው የሚኖረው።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ specialty የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ specialty የጥርስ ክሊኒክ።
የሰው ልጅ የቱንም ያህል በዱንያ ህይወት ቢዋጥም፣ የዱንያ ደስታዋ ቢማርከውም፣ በዱንያ ቢሳብም ግን ደግሞ መንፈሳዊ የሚባል ትንሽም ቢሆን ህይወት አለው ብዬ አምናለሁ። ሁል ጊዜ በዛ ሁሉ ነገር ውስጥ ብትሆኝም በትንሹም ቢሆን መንፈሳዊ ነገር በውስጥ ይኖራል ብዬ አስባለሁ። ወደዛ አሁን ወዳልሻቸው ህይወት የገፉሽ ብዙ ነገሮች አሉ። ወደዚህ ምድር መምጣትሽን ጠይቀሽ okay ለምንድን ነው የምኖረው ብለሽ ወደ ህይወት ጥያቄ መምጣት አልጀመርሽም ነበረ?
በጣም የሚገርምሽ ነገር እኔ እንደሱ ፈልጌያለሁ። በጣም ብዙ ነገር search አድርጌያለሁ በህይወቴ ውስጥ ማለት ነው። Even ይሄ ካርታ የሚያነቡ ሰዎች አሉ አይደል? እነሱ ጋር ሁሉ ሄጃለሁ። Finally ማለት ነው። ጋዜጣ ላይ ይወጡ ነበር አንድ ሰሞን፣ አሁን ቀርቶን እንጂ በተወለድኩበት ቀን አልቀረኝ፣ በስሜ ባድራሻ ያልቀረኝ፣ ራሴን በጣም በቃ የሆነ ነገሮች ልከት ማለት ነው። የሆነ እምነት ፈልግ ነበር። የሆነ እምነት እኔን በቃ የሚያሳርፈኝ የሆነ እርፍ የምልበት ነገር የለም፣ በቃ ትክክል ነው ብዬ የማምንበት እና ሞከርኩኝ።
ሁሉም ሰው የቤተሰቡን እምነት ተከትሎ ነው የሚኖረው ከመጀመሪያው ጀምሮ። አንቺ እንዴት ነበርሽ በእምነትሽ ላይ? ከመስለምሽ አስቀድሞ የምትከተየው እምነት እንዴት ነበረ? ደግሞ ስለምን አልጸናሽም? ለምን ሰለምሽ የሚለውን እናነሳለን። ግን ለምን አልቆየሽም እዛ እምነት ላይ?
ሌላ ሁለተኛ ትዳር ከያዝኩ በኋላ አሁን የእስልምና ሰበብ የሆነኝን ልጄ ወልጄ ቤት ውስጥ በተቀመጥኩ ሰዓት ማሰብ ጀመርኩኝ። አንደኛ ነገር ድንገተኛ የሆነ ስኳር ህመም መጣብኝ በሰዓቱ በወሊድ ምክንያት ማለት ነው። ከዛ እጄ ይሄኛው እጄ ደግሞ ድንገት በቃ አለመስራት ምናምንና ህመም መጣብኝ። በዛ ሰዓት እኔ ምንም እምነት የለኝም ከሚሉት አይነት ሰዎች መካከልም ገብቻለሁ። ምክንያቱም የሆነ እርፍ የምልበት አሁንም አላገኘውም። ከዛ ቆይ እስቲ ብዬ አንድ ቻናል ከፍቼ ያንን ቻናል እየተመለከትኩኝ በአጋጣሚ ሆኖ እጄ ላይ ስጸልይ እጄ ዳነ በሚገርም ሁኔታ ማለት ነው። እና ልክ እጄ ከዳነ እኔ ይህንን እምነት እከተላለሁ ብዬ አሰብኩኝ በልቤ። ከዛ እንደዛ ከዛ ደግሞ በቃ የስኳር ህመም ደግሞ ድንገት መጣብኝ እንዳልኩሽ በጣም እያመመኝ ሲሄድ፣ ከዛም ደግሞ አንዳንድ ሰዎችን ለማስደሰት ሰዎች በቃ ቅድም መጀመሪያ ላይ እንደነገርኩሽ ፍቅር የምፈልግ ሰው ነኝ፣ ሰዎች የሚገፉኝ ሰው ነኝ ብዬሻለሁ። Everywhere ስሄድ የሚገፋኝ ትልቅ ነገር ያጋጥመኛል በህይወቴ ውስጥ። አልሐምዱሊላህ አሁን እስልምና ላይ ብቻ ነው ያልተገፋሁት እንጂ እየተገፋሁ ነው። ከዛ ቆይ እስቲ ለምን እነሱ የሚከተሉትን እምነት አልከተልም እኔ?
ይሄን ነገር ባደርግ እኮ ችግር የለውም፣ በቃ እነዚህ ሰዎች እኮ የሚያምኑት መጽሐፍ ቅዱስ ነው፣ ደስ ይላል። ደግሞ ምንም በቃ ምንም ነገር የለም። እኔ የማልፈልጋቸው ነገሮች ስለሌሉ ተመችቶኝ ወደ ቤቴ እንዲመጡ አደረግኩኝ ፓስተሮችን። ከዛ በኋላ ቤቴ ነው እንደውም ጌታን የተቀበልኩት ማለት ነው። ከዛ ቤቴ ውስጥ ሆኜ በጣም ብዙ ነገሮችን በቃ ማንበብ በቃ ደስ አለኝ እና እዛም ፍቅር የምፈልግበትን ቦታ ያልኩሽ ቦታም ደግሞ እንዴት ነው ማስጠጋት የሚለው ነገር አየሁት። አሀ በቃ ምንም ችግር የለውም፣ ይሄ እኮ ምድር ላይም ሰማይ ላይም አያስጠይቀኝም። በቃ ወደ እግዚአብሔር ነው የተጠጋሁት። ስለዚህ እግዚአብሔርም ደስ ይለዋል፣ ሰዎችም the same time እግዚአብሔርንም ሰውንም ማስደሰት ደስ ይላል ብዬ በቃ በዛ እምነት ውስጥ ቀጠልኩ። ከዛ ልጄ እያደገ ሲሄድ ደግሞ ወደ church መሄድ ጀመርኩ በራሴ ማለት ነው። ልጄን ይዤ እሄዳለሁ።
ባለቤትሽስ?
ባለቤቴ በዛ ሰዓት እኔ በምለው ሀሳብ የሚስማማ ሰው ነበር። ያን ያህል አንቺ እንደዚህ ነሽ፣ እንደዚህ ሁኚ፣ በዚህ እምነት ምናምን የሚል ሰው አይደለም።
አይደለም።
አይደግፈኝም፣ አይቃወመኝም። ዝም ዝም ብሎ እኔ ደስ እንዲለኝ የሚፈልግ ሰው ባለቤቴ ማለት እኔ ደስ እንዲለኝ፣ እርፍ እንድል፣ የሆነ ለእሱም ሰላም የምሰጠው፣ ምክንያቱም ሰላም ማሰጭማ አንዳንድ ጊዜ አንቺ ልክ ካልሆንሽ እኮ ሰዎችን ታውኪያለሽ በተለያየ ነገርና ሰላምም ስለማልሰጠው በቃ አሁን ካለው ከ family ም ከቤተሰብም ጋር ከሁሉም ጋር የሚስማማ እምነት ስለሆነ ያለኝ በቃ ጥሩ ነገር ይፈጠራል፣ እኔም እረጋጋለሁ፣ እሷም አይከፋትም የሚል እሳቤ ያዘና እሱም አልተቃወመኝም። በቃ እኔም በዛ እምነት ውስጥ ብዙ ያገለገልኩ በቃ ጥሩ የሆነ መንፈሳዊ ከፍታ ማገኘው መጽሐፍ ቅዱስ ማንበብ ጀመርኩ። እምነት የምቀያይረው ምንም ነገር gain ለማድረግ አይደለም። አሁን ሰው ሊያሰምርበት የሚገባው ነገር እኔ ብር ፈልጌ አይደለም፣ እኔ ፍቅር ፈልጌ ነው። ፍቅር ደግሞ እግዚአብሔር ነው ብዬ ነበር ማምነው፣ ወይም ፍቅር ኢየሱስ ነው ብዬ ነው ማምነው። ስለዚህ በዛ መንገድ ስለሆነ የምፈልገው ዋናው ፍላጎቴ እግዚአብሔርን ማግኘት ነው። በቃ ፍቅር ነው። ፍቅር ለሰዎች ፍቅር፣ መተናነስ፣ ዝቅ ማለት፣ ትንሹንም ትልቁንም ማቀፍ ይሄ ነው የኔ አጀንዳ። ሌላ ነገር የለኝም። እዛ ሞኝና ከዛ እያልኩኝ የድቁና አገልጋይነት ተሰጠኝ። በድቁና አገለግላለሁ በ church ውስጥ። ከዛም ደግሞ ሌላ ኮንፈረንስም ሲኖር እንጠራለን፣ እናገለግላለን። ትልልቅ ኮንፈረንሶች ላይ እንሄዳለን። በድቁና አገልግሎት ላይ ያሉ፣ ያው በዚህ እምነት ውስጥ ያሉ ሰዎች ያውቁታል አገልግሎቱ። ያንን አገልግሎት እያገለገልኩኝ እግዚአብሔርን ደስ እያሰኘው በሰዓቱ እየኖርኩ ነበር ብዬ አምኜ ነበረ።
ይገርማል። ስለዚህ መጀመሪያ ውስጥሽን ማያረጋጋው የነበረ ከአባትሽ ሞት በኋላ ለራስ መኖር የሚባለውን ነገር ስለማታውቂው ለአባትሽ ነበር የምትኖሪው። አባትሽን ደግሞ ስታጪው ከዚህ በኋላ ምን ህይወት አለ በሚል ሌላ ህይወት ውስጥ ገብተሽ ነበረ። ደግሞ ወለድሽና ከዚህ በኋላ ልጄ ነው የምኖረው ደግሞ አልሽ። ልጅሽን ማሳደግ አልቻልሽም። ልጅሽን ለመርሳት ደግሞ እንደገና ሌላ ህይወት ውስጥ ገባሽ። ሁለተኛ ትዳር ደግሞ ያሽና መጨረሻ ላይ ምናልባት ሰዎችን ለመርሳት የምትሄጂው መንገድ ወይ ደግሞ ራስሽን ለመርሳት የምትሄጂው መንገድ ቀረና ፈጣሪ ነው፣ አምላክ ነው ያሳምኖኛል ዳልሽው አካል ደግሞ ተጠጋሽን። ፍጹም አማኝ ሆነሻል ብዬ አስባለሁኝ። ከዓለማዊ ህይወት ወደ መንፈሳዊ ህይወት ግልብጥ ብለሻል። መንፈሳዊ ህይወትን እየኖርሽ ነበረ። ታዲያ ጽናትሽ ምን አጎደለው? ለምንድን ነው ያልቆየሽ እዛ እምነት ላይ? ለምን ሰለምሽ? እንዴት ሰለምሽ?
አሁን ወደ ዋናው ጥያቄ መጣሽ። Mature እየሆንኩ መጣሁ ማለት ነው። እየበሰልኩ ስትበስይ ደግሞ ምን ትሆኛለሽ መሰለሽ? መንፈሳዊ ነገር የመፈለግ፣ ይሄ ሞት የሚባለውን ነገር የማሰብ፣ ስሞት ወዴት ነው የሚሄደው ምናምን፣ ያ ወጣትነት ምናምን በፊት አይታሰብም እሱ። አሁን በቃ አንዳንድ ጥያቄዎችን ደግሞ ወደ ውስጤ ይመጣሉ። ከዛ አንዳንድ ጥያቄዎችን ጠይቃለሁ፣ ግን ለራሴ ነው፣ ገብቶሻል። ወደ ውጭ አላወጣውም። እግዚአብሔር ደስ የማይሰኝበት ሀሳብ ነው፣ በኢየሱስ ክርስቶስ ስም ከኔ ይልቀቅ፣ የወልድ ተቃዋሚ መንፈስ ነው ይሄ፣ የእሱ ውስዋስ ነው በቃ ነው ብዬ እጸልያለሁ በዚህ ጉዳይ ላይ። Finally ልጄ እያደገ መጣ። የኢየሱስ ክርስቶስን የስቅለት ፊልም እናያለን። ቁጭ ብለን ስናይ እኔ በጣም በቃ አምላኬ ሲሞት ሲሰቀል የሚለውን feeling ስለሚገባኝ እያለቀስኩ በቃ እያዘንኩ፣ አንድም እሱ እንዳለቅስ ስለማይፈልግ ምን ይለኛል፣ እማ ይሄ እኮ ፊልም ነው፣ በፊልም ታለቅሻለሽ እንደ አምላካችን እኮ ሰው አይዘውም፣ እንዴ ሰው ሊይዘው ይችላል እንዴ እሱ ዝም ይላል? አምላክ ሆኖ እንኳን አምላክ ሆኖ ጠንካራ ሰው እንኳን እኮ አይያዝም። ለምሳሌ ወታደር ይያዛል፣ ፖሊስ ይያዛል፣ መሳሪያ ይዞ እሱ አይችላቸውም። አየሽው፣ በልጁነቱ አምላክ ማለት ማንም የማይነቀንቀው፣ ማንም የማይበግረው፣ ህያው የሆነ የማይሞት የሚለው ነገር በሱ ውስጥ ገብቷል።
ሱብሃንአላህ።
አየሽ፣ ገብቷልና next year ም እንደዚሁ እንደምንም ብያችን ጊዜ ያለፍኳትና በሚቀጥለውም ደረሰ ያ ጁማ መጣ ያ ስቅለት።
በየአመቱ የስቅለት በዓል ጊዜ ማለት ነው።
በየአመቱ የስቅለት በዓል ጊዜ ይታያል። ያው ሙሉ ከጁማት ጀምረሽ እስከ ቅዳሜ ድረስ ሌሊቱ ሙሉ የሚታየው ፊልም የኢየሱስ ክርስቶስ የስቅለት ፊልም ነው። አሁን እንዴት ብዬ ሰውየውንና story ውን ላነጣጥልለት ለዚህ ልጅ። አይሽ አሁን ሰውየውና story ው ማነጣጠል መቻል አለብኝ። በቂ እውቀት ሊኖረኝ ይገባል።
ልጅሽ 5 ዓመቱ ነው። በጣም ትንሽ ነው። ክፉና ደጉን የሚለይበት ጊዜም አይደለም። የጠየቀሽም ጥያቄ በጣም ከባድ ነበር። እንዳልሽው ምናልባት አታልቅሽ እናቴ ብሎ አንቺን እያጽናና መሆኑ ሊሆን ይችላል። የእሱ ጥያቄ ለአንቺ ጥያቄ ሆኖ አልመጣብሽም በሰዓቱ?
በቃ finally እሱ ነው እኮ የሆነው። በሱ ምክንያት ነው ወደ እስልምና የመጣሁት፣ በዚህ ጥያቄ ምክንያት ማለት ነው። አንድ አመት ቸል አልኩት። Next year ብዙም ግን መጠየቅ ራሴን አሁን ወጣልና ለዚህ ልጅ ምን እንዴ እውነቱን ነው እኮ ምናምን ትያለሽ እኮ። አንዳንድ ጊዜ ህሊና የሚባል ነገር አለ፣ አይምሮሽ ይጠይቅሻል ለብቻሽ ስትሆኝ። እና ከዛ ቆይ እስቲ ብዬ በቃ ስለዚህ ነገር ማሰላሰል ጀመርኩኝ። ፓስተር እንዴት ይሻላል? ልጄ እንዲህ አይነት ጥያቄ ጠየቀኝ፣ እኔ መልስ አቃተኝ። እኔ ልጄ ማሳመን ካልቻልኩኝ ራሴ አላመንኩም ማለት ነው ወይም አላቅም ነበር ማለት ነው የሚለው ነገር መጣና ይሄ እኮ በጣም ይሄ ምን አሁን እኮ በዚህ እድሜው እኮ ይሄን ነገር ማብራራት አይቻልም። መቼ ነው ስለው አይ በቃ እሱ እንትን ይበል matured ሲሆን ይሄ እኮ የመለኮት ሚስጥር ነው፣ እንደዚህ ቀላል አይታወቅም ብሎ ሲለኝ፣ አሀ እኔ basement ካላስያዝኩት፣ የሆነ እምነት ላይ ካላስጨበጥኩት እሱ matured ሲሆን እሱ ሲጎረምስ እኔ ታገኘዋለሁ? እሱ ሌላ ዓለም ውስጥ ገብቶ እሱን ልፈልግ ነው ወይ? ስለዚህ በዚህ ነገር ላይ ለእኔም ለእሱም የሚሆን ነገር ስጠኝ። የለም፣ በቃ መለኮት ነው፣ እናስተምረዋለን። እየተማረ እየተማረ እያደገ እያወቀ ይሄዳል። በልጄ ጥያቄ እኔ ደግሞ ወደ መጠየቅ፣ ልጄ ብቻ ሆና የኔን ሀሳብ share የሚያደርገኝ፣ ቁጭ ብለን እናወራለን እና ሀሳቦች ስንለዋወጥ እማ አለኝ፣ ግን አሁን በቃ ትክክለኛው እምነት አንድ አምላክ ብቻ ነው አይደል አለኝ። አዎ አልኩት። በቃ አይሞትም አይደል? አዎ አይሞትም። ስለዚህ እሱ እምነት ምንድን ነው አለኝ። ምንድን ነው የሚባለው? እሱ ውስጥ እንግባ አለኝ ሲለኝ በቃ እስልምና ነው አልኩት። ምንም ማለት አልችልም። አንድ አምላክ ሰማይና ምድርን የፈጠረ፣ በሀቅ ልንገዛው ወዲህም ወዲያም የማይባልበት፣ even ጀሀነም መግባት ካለብኝም እኔም ብቻ አመንኩ ብሎ ያስገባኝ። በቃ ለምን እኔም ብቻ ተገዛሽኝ ብሎ አላህ የሚቀጣኝ ከሆነ ይቅጣኝ እንጂ ይሄ ነው አልኩ። ከዛ እሱ በቃ እኛ ሙስሊም እንሆን አለኝ።
ሱብሃነላህ።
እንሆን? አዎ በቃ እንሆን። እሺ አሁን ከዛ በኋላ ምን ሆንኩኝ? ስለ ሙስሊምና ስለ እስልምና ማሰብ ጀመርኩ ማለት ነው።
መጀመሪያ ግን አንድ አምላክን ብቻ የሚያመልክ እምነት እስልምና እንደሆነ እና የልጅ ጥያቄ መልስ ያለው እስልምና ውስጥ እንደሆነ በምን አወቅሽ?
እኔ አውቃለሁ። ከሙስሊሞች ጋር ኖሬያለሁ። ሙስሊሞች ምን እንደሚለው አውቃለሁ። የእስልምና እምነት እኮ ምን እንደሆነ አውቃለሁ። ሰልማለሁ ብዬ አልወሰንኩም እንጂ።
Okay፣ እምነቱን አትፈልጊውም እንጂ እምነቱን ግን ታውቂው ነበር።
አውቃለሁ፣ ጠንቅቄ አውቃለሁ። በእሱ ጥያቄ በእኔ ውሳኔ ነው የጸደቀው እስልምና። ምናልባት አላህ እሱን ሰጠኝ ለኸይር ነው። ምክንያቱም ከሱ በፊት ብዙ ልጆች fail አድርጎብኛል። ያው ለመውለድ በጣም ተቸግሬ finally እሱም በህልም ነው የመጣው። በህልሜ እንደምወልድ፣ ወንድ ልጅ እንደምወልድና የእስማኤል ዝርያ እንደሚሆን ህልም አይቻለሁ። በአላህ ፊት የምናገረው እውነት ነው ይሄ። እኔ ግን መውለድ የሚባለው ነገር ላይ ተስፋ በቆረጥኩበት ሰዓት ነው አማን የተወለደው። ምክንያቱም ብዙ ጊዜ fail አድርጎብኛል፣ መጨረሻ ላይ ሞቶብኛል። አምስተኛ ልጅ ከሐኪሞች ጥለዋት ሞታብኛለች። ከአማን በፊት ማለት ነው።
ከአማን በፊት አምስት ልጅ።
አምስት ልጅ። ከዛ ምን ሆንኩኝ እኔ? ተስፋ ቆረጥኩኝ። በቃ ልጅ የሚባለውን ነገር ተውኩት። ትቼው አማን ተፈጠረ። አማን መፈጠሩን ያወቅኩት በህልሜ ነው። የእኛ ዘር ነው ብሎ የእስማኤል ዝርያ ነው። የእስማኤል ዝርያ ማለት የረሱል ዝርያ መሆኑን አሁን ነው ያወቅኩት። እና ከዛ አላመንኩም። በቃ anytime ብዙ ጊዜ abortion ስለሚፈጠርብኝ anytime lose አደርጋለሁ እያልኩ ስጠባበቅ ስጠባበቅ finally ገባሁኝ ሐኪም ቤት። ሐኪም ቤት ገብቼ ሞቷል አሉኝ። ሆድሽ ውስጥ ስለሞተ ልጁ አሁን surgery መሰራት አለብሽ አሉኝ። ሲሉኝ አልሞተም አልኳቸው። Surgery ሲሰሩኝ አለ ማለት ነው በህይወት። በአጋጣሚ ሆኖ በጣም የሚገርም አጋጣሚ ልንገርሽ። እኔ እሱን ልወልድ ስል ረመዳን ላይ ነው፣ ሰኔ ላይ ነው። እና የት ነው የወለድኩት? ዘውዲቱ ሆስፒታል ነው የወለድኩት። እና ፊት ለፊት ላይ መስጅድ አለ፣ ፍልውሃ መስጅድ። አንዳንድ አጠገቤ ጋር ያሉ ሙስሊሞች አሉ። ባሎቻቸው ሰግደው በቃ ይሄ የረመዳን ድባብ ነበር እና ደስ ይለኝ ነበር በቃ በዛ ሰዓት። ከዛ እዛ ሆኜ ልክ እሱን ልወልድ ስል አንድ ዶክተር መጣች። በጣም የሚገርምሽ ነገር ዶክተሯ በጣም አጭር ናት። ምናልባት አሁን ይህንን ፕሮግራም ልታየው ትችላለች። አጭር ናት። አብሽሪ እኔ ነኝ እሺ ማዋልድሽ ምናምን አለችኝ። ከዛ ሰዓት ሂጃብ ያደረገች ምናምን ደስ የምትል ሙስሊም ግን አጭር ናት። አሁን እቺ እንዴት ብላ ነው የምታዋልደኝ ምናምን ብዬ እያሰብኩኝ ልክ የሚገርምሽ ነገር አፍጥራ በአጋጣሚ የሆነ ጉዳይ ኖሯት ስትመጣ እኔ ደግሞ አሁን surgery መሰራት አለባት ተብዬ ወደ surgery ክፍል ስገባ ተገናኘን። በቃ እኔ ነኝ የምሰራት አለች። ጁማ ቀን ነው። በጣም የሚገርመኝ ነገር እሷ በዛ ሰዓት ቁርአን ይመስለኛል እየቀራች ነው ማስታውሰው፣ ወይ እየቀራች ነው ወይ ሀዲስ ነው አላውቀውም። የዛ ሰዓት ምን እንደምትል ዚክር እያደረገችውን አላውቅም። ግን ወንበር ላይ ነው የቆመችው። Surgery ልትሰራኝ፣ አጭር ናት ብዬሻለሁ። ወንበር ላይ ቆመች ምናምን፣ አይዞሽ አብሽር ያለችኝ አዋለደች ማለት ነው። አማንን የተለየ care ያስፈልገኝ ነበር። እኔ ስኳሬ በጣም ከፍ ብሎ ኢንሱሊን እየወሰድኩ አንድ ወር ተኝቼ ነበርኩኝ። ሲቀጥል አማን ደግሞ ታፍኖ ነበር ምናምን፣ በቃ ዶክተሮቹ ፈርተዋሉ። አላህ ለምንድን ነው ከዚች ሙስሊም ሴትዮ ጋር በእሷ እጅ እንድወልድ ያደረገው ብዬ አሁን አሁን ነው ደግሞ እሱን ቁጭ ብዬ ማስተነትነው። ከዛ ወለድኩኝ። ሲያወጡት አለ ሞቷል ያሉት ልጅ በቃ የሚያስፈልገው ነገር ተደረገለት፣ ዳና። አልሐምዱሊላህ ወደ ቤቴ ይዤው መጣሁኝ። እና መሀል ላይ ሳልነግርሽ የዘለልኩት ነገር ነው። እና ሲመጣም በሙስሊሞች ህልም አይቼ ነው የመጣው። ስወልደውም ሙስሊም ነች አዋለደችኝ። ያውም ቁርአን እየቀራች ነው surgery ሰራችኝ።
አንዳንድ ጊዜ በቀላሉ የማይገኙ ዕድልና አጋጣሚዎች ጨርሶ ባላቀድነው ሁኔታ በስጦታ ይገኙ ይሆናል። ነገር ግን ሁሌም ተዘጋጅተው ለሚጠብቁ ብቻ የተሻለ ስጦታ ይኖራቸዋል። አሁን ጥያቄው እርሶስ ተዘጋጅተዋል የሚለው ነው። ካቮድ ኮሜርሻል ነገን የተሻለ ለማድረግ ቆርጠው ለተዘጋጁ ሁሉ ልዩ ስጦታ ይዞ እየመጣ ነው። በከተማችን እምብርት ላይ ከፒያሳ፣ ከመነን፣ ከ6 ኪሎ፣ ከሰሜን ሆቴልና ከ4 ኪሎ በእኩል ርቀት የምትደርሱበት፣ በውብ መናፈሻዎች፣ በሰው ሰራሽ ሐይቅና በባለ ግርማው አቅሳ መስጂድ የተከበበ ዘናጭ ሞል፣ ስጦታ ሞል። አሁን የከተማችንን የስጦታ ሱቆችና ግብአት አቅራቢዎች ከወዲያ ወዲህ ሳይባክኑ በአንድ ስፍራ ከበርካታ አማራጮች ጋር የሚያገኙበት ዘመናዊው ስጦታ ሞል በግንባታ ላይ ይገኛል። ታዲያ ምን ይጠብቃሉ? በ18 ወራት በሚጠናቀቀውና የከተማችን አዲሱ የቱሪስት መዳረሻ በሚሆነው ዘመናዊ ስጦታ ሞል ላይ ዛሬውኑ የሱቅ ባለቤት ይሁኑና የዘላቂ ኢንቨስትመንት ተጠቃሚነትዎን ከወዲሁ ያረጋግጡ። ስጦታ ሞል ከካቮድ ኮሜርሻል። ለ site ጉብኝትና የተሟላ መረጃ ለማግኘት ካዛንቺስ በካዛንቺስ ታወር ስድስተኛ ፎቅ ላይ ወደሚገኘው ቢሮአችን ብቅ በማለት አሊያም በ0953 24 24 24 እና በ0985 45 45 45 ላይ በመደወል ያገኙናል። ላክስ አዲስ ፕሮፐርቲስ።
በጣም ይገርማል። ስለዚህ በልጅሽ ጠያቂነት፣ በአንቺ ወሳኝነት አልሐምዱሊላህ ዛሬ እስልምና መኖር ጀምራችኋል። መጨረሻ ላይ ግን በቃ ዛሬውኑ ሸሃዳ ይዤ ሙስሊም መሆን አለብኝ ያልሽባትን አጋጣሚ ታስታውሻለሽ? የመጨረሻዋን የውሳኔሽን እለት?
አስታውሳለሁ። ህልም አየሁኝ እና ስለ ሙስሊምና ስለ እስልምና ማሰብ ከጀመርኩ በኋላ ሁለት ጊዜ አየሁኝ ህልም። ያ ህልም እኔ መሰለኝ ስላሰብኩ ነው ይሄን ሀሳብ ነው፣ ግን አይደለም። ረሱልን ያየ ሰው ቀጥታ አየ ነው፣ ሸይጣን ላይ አይችልም። አሁን ነው የገባኝ እሱና በጣም የሚያምሩ ትልቅ ሰው አረንጓዴ ሙስባህ፣ በጣም አረንጓዴ color by the way በጣም ነው የምወደው። ምክንያቱም ያ ሙስባህ ትዝ ስለሚለኝ ፊቴ ላይ ማለት ነው። ያን ሙስባህ ይሰጡኝና አንቺ ልጅ እስልምናን ተቀበይ እያሉኝ ይሄዳሉ። ሁለት ጊዜ ቆይ አንዴ ይደገም ብዬ ከዛ ምን መሆን ጀመርኩ መሰለሽ? Church ም አቆሜያለሁ። የሆነ እንትን የለኝም፣ በቃ የሆነ ሃይማኖት የሌለኝ ሰው ሆኛለሁ። ዝም ብዬ ራሴ እንደዛ ሆኜ ሳገኘው ልቤ መምታት ጀመረው፣ መጨነቅ ጀመርኩ። ስለ እምነት፣ ስለ ነፍስ የሚባለው ነገር ነፍሴ እየተራበች እየተራቆተች እንደሆነ ተሰማኝ። ከዛ በኋላ ማሰብ ጀመርኩ። ያን ነገር ሳስብ ሳስብ ቆይ ለምን እንደውም ሙስሊም ልሁን እንዴ አልሁን እንዴ እያልኩኝ ከዛ ቲቪ አፍሪካ ከፍትና ከታች የቁርአን ተፍሲር አለ አይደለ? እንደዚህ የሚሄደው ያው ድምፁን ዘግቼው ማለት ነው። ሰዎች ደግሞ ምን አስሬ እንትን ትላለች እንዳይሉኝም እኮ ሰዎችንም እዚህ ጋር ለማስደሰት እየሞከርኩ ነው። ከዛ ያንን አነባለሁ፣ ደስ ይላኛል። በቃ እንደዚህ ነው እንዴ ነው እንዴ ትርጉሙ እያልኩ እየተደሰትኩ ከዛ finally በቃ ለምን አልሰልምም አልኩኝ። አሁን ለመስለም ልክ ስጨክንና ስወስን የሚያሰልመኝ ማን ነው የሚባለው? ምክንያቱም ምንም አይነት ሙስሊም አጠገቤ የለም፣ ምንም አውቀው ሰው የለኝም። አሁን ዝም ብዬ እንትን ማለት ቴሌግራም ላይ ሰዎችን መፈለግ ስጀምር ሰባህ አብደላ የሚባል ሰው አገኘሁኝ ቴሌግራም ላይ እና ጻፍኩለት፣ እባክህን አስልመኝ፣ ቀን አሁን መስለም እፈልጋለሁ፣ ፍጹም እባላለሁ ስለው ትቀልዳለህ እንዴ ብሎ፣ ምክንያቱም ወንድ ነው የመሰልኩት ፍጹም የወንድ ስም ስለሆነ፣ ኧረ እኔ እየቀለድኩ አይደለም፣ ነፍሴ ተጨንቃ ነው ያለሁት፣ አሁን ነፍሴ ልትወጣ ነው እንደዚህ ነው ስለው የምርሽን ነው አለኝ። አዎ እሺ አለኝ። ከዛ መጀመሪያ ግን ሻሃዳ ከማስያዝሽና ከመስለምሽ በፊት ፋቲሃን ትርጉሙን ልንገርሽ አለኝ። እየቀራው በአማርኛ ሲነግረኝ ይሄን ነበር እንዴ ፋቲሃ የሚሉት?
ደስ አለኝ፣ በጣም ተረጋጋው። ከዛ ሻሃዳ ሲያዘኝ ከዛ እሺ በቃ አሁን ለማንኛውም አንድ ዙልፋ የምትባል ጓደኛ ያለች ወደ እሷ ቶሎ ብሎ ይህችን ልጅ አሳቡ ሌሚን የሚል ቻናል ነበራቸው። ወደዛ አስገቡኝና ያው እሱን አጠቃቀሙንም አላቀበትም። እሷ ደወለችልኝ፣ ስልኬን ሰጥቷት የት ነው ያለሽው ምናምን አለችኝ። እኔ ያለሁት እዚህ ቦታ ነው እንደዚህ ነው እና አሁን መተሽ በቃ መስጂድ ወስድሻለሁ፣ እዛ ደግሞ በደንብ እንትን ያለች ጁማ ቀን በቃ ምናምን አለችኝ። ከዛ ምንም ቀሚስ የለኝም። አሁን ምን ቀሚስ ለብሼ ልሄድ መስጂድ? ያለኝ tight ነው ሱሪ ነው በቃ ሌላ ነገር የለም። ነገርኳት። እኔ ያለኝ ይሄ ነው፣ ይሄን ለብሼ ልምጣ ስላት ኧረ ምንም ችግር የለውም በቃ እኔ ይዤልሽ እመጣለሁ አለችኝ። ስታየኝ ወላሂ እሷ ኒቃቢስት ናት። ድንግጣ በቃ የምገባበት ጉድጓድ ነው የጠፋት።
ለምን ደነገጠች?
አለባበሴ ልክ አልነበረም እና ልብስ የለኝማ እንደዚህ አሁን ተሰትሬ በስነ ስርዓት አልለበስኩም ያኔ። ከዛ እሷ ልታየኝም አልደፈረችም። ከዛ በቃ እሷ የሰጠችኝ ልብስ ለበስኩ፣ ወደ መስጂድ ገባሁ። ከዛ በኋላ የመጀመሪያው ሶፍ ላይ የተቀመጥ ነው ቁጥባ ሲደረግ እንዴ አልኩኝ፣ ስለ እኔ ነግረዋለች እንዴ ለዚህ ሰውዬ? ምክንያቱም የሚናገረው ነገር እኔን የሚመለከት ነገር ነበር። አሀ እነዚህም ይናገራሉ ማለት ነው፣ አሀ ነግራው ነው ማለት ነው፣ በጣም ያሳዝናል፣ አሁንም እንደዚህ ነው ማለት ነው ብዬ በጣም አዝኜ ደግሞ ውስጤ እንደገና ይነካኝና አለቅሳለሁ። ግልብጥብጥ ይላል ውስጤ፣ እንደገና አለቅሳለሁ። ያንን ነገር እያዳመጥኩኝ በቃ ደስ እያለኝ ከዛ ሰላቴንም እዛው እነሱ አሳዩኝ የሚሰገደውን እና በዛ መንገድ እኔ ወደ እስልምና ቀጥ ብዬ ገባሁ ማለት ነው።
ኢንሻአላህ። ሻሃዳ ያልሽው እዛ ነው ወይስ ልጇ በስልክ አስያዘሽ?
ሻሃዳ ያዝኩት በስልክ ነው። ሰባህ አብደላ በጣም አመሰግነዋለሁ። አሁን እኔ የት ይሆን ስልኩ ምንም ጠፍቶኛል፣ ግን ይህን ፕሮግራም የሚያየው ከሆነ የመጀመሪያ በስልክ ሻሃዳ ያስያዘኝ ፍጹም ማለት እኔ ነኝ።
እንግዲህ ትዳር እያለሽ ነው የሰለምሽው። አልሐምዱሊላህ ልጅሽ ለአንቺ የሂዳያ ሰበብሽ ነው። በቃ አሁን አገኘው፣ ተረጋጋው፣ አምላኬን አገኘሁኝ፣ አሁን በቃ በሰላም እየኖርኩኝ ነው፣ ነገ ምለውንም ከሞት በኋላ ስላለው ህይወትም እርግጠኛ ሆነሽ መኖር በጀመርሽበት ሰዓት ላይ የልጅሽ ጥያቄ ነው ደግሞ ዳግም መንገድሽ እንድታይ ያደረገሽ። ከዛ በኋላ ግን ባለቤትሽ እንዴት ተቀበለሽ? በዙሪያሽ ያሉ ሰዎች እንዴት ነበሩ? አንቺስ ከዛ በኋላ በእስልምና ህይወትሽ እንዴት ቀጠለ የሚለውን ግን በዚህ ሳምንት ማውራት የምንችል አልመሰለኝም። ወደሚቀጥለው ሳምንት ማሻገራችን ግድ ሳይል አይቀርም። ተመልካቾቻችንን ደጅ እናስጠናቸዋለን ማለት ነው።
ጥሩ እሺ።
ውድና የተከበራችሁ ተመልካቾቻችን ከመንገደኛ ነጃት ጋር የነበረን የህይወት ምልልስ በዚህ አያበቃም። በሚቀጥለው ሳምንት ከሌሎች የህይወት መንገዶቿ ጋር እንገናኛለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንግዲህ ከሰለመች በኋላ ህይወት እንዴት ቀጠለ? አዲስ መንገድን አዲስ ህይወትን ደግሞ በትዳሯ ውስጥ መርጣለች። ይሄ መንገድ ምን ያህል ያስጉዛት ይሆን? ዛሬም እንደ ትላንት ትዳሯን አታ በራሷ መንገድ እየቆየች ይሆን ወይስ እንዴት ያለ ሆነ መንገዷ የሚለውን በሚቀጥለው ሳምንት የምንመላለስበት ይሆናል። አብራችሁ ስለነበራችሁ በድጋሚ እናመሰግናችኋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ እንደዚሁም ደግሞ በአለባበስ በኩል ነጁ ፋሽን አጋሮቻችን ነበሩ። እጅግ አድርገን እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳቦቻችሁን እየላካችሁልን እናንተም አብራችሁ ስለነበራችሁ እናመሰግናለን። በሚቀጥለው ሳምንት ከቀጣይ የህይወት መንገዷ ጋር እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።